ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ መንግስት ከህወሓት ጋር የሰላም ድርድር ለማካሄድ ከአፍሪካ ህብረት የቀረበለትን ጥሪ ተቀበለ። ድርድሩ በመጪው ቅዳሜ መስከረም 28 ቀን በደቡብ አፍሪካ እንደሚካሄድ ቃና ያገኘው መረጃ ያሳያል። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ ህብረቱ የሰላም ንግግሩን የሚመሩ አካላትን ቀንና ስፍራ አሳውቆ ውይይት እንዲጀመር ይፋዊ ጥሪ አቅርቧል ብሏል። የህብረቱ ግብዣ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ ተገኝቷል ያለው መግለጫው መንግስት ጥሪውን መቀበሉንም ገልጿል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪና የሰላም ኮሚቴው አባል አምባሳደር ሬድዋን ሁሴን በይፋዊ የትዊተር ገጻቸው ህብረቱ የሰላም ውይይት ግብዣ መላኩን አረጋግጠዋል። አምባሳደሩ በጽሁፋቸው ህብረቱ ያቀረበው ጥሪ መንግስት ጦርነቱን በሰላም ለማጠናቀቅና ያለ ቅድመ ሁኔታ ንግግር ለመጀመር ከያዘው ሀሳብ ጋር የሚጣጣም እንደሆነም ገልጸዋል። በመጪው ጥቅምት ወር የሰሜን ኢትዮጵያው ጦርነት 2 ዓመቱን ያስቆጥራል። በጦርነቱ ወቅት መንግስት ሁለት ጊዜ ተኩስ አቁም ያወጀ ሲሆን ሰኔ 20 ቀን 2014 ዓ.ም አፍሪካ ህብረት መራሽ ለሆነ የሰላም ድርድር እንደሚቀመጥ አስታውቆ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራና ሰባት አባላት ያሉት የተደራዳሪ ኮሚቴ ይፋ አድርጎ እንደነበረ ይታወሳል። ሆኖም ከዚህ በኋላ ጦርነቱ ነሐሴ 17 ቀን 2014 ዓ.ም ዳግም አገርሽቷል። የህወሓት ቡድን ሚያዝያ 28 ቀን 2013 ዓ.ም በህዝብ ተወካዮች ምክር ቤት በአሸባሪነት መመደቡ የሚታወስ ነው። የእስልምና እምነት ተከታይ የሆኑ የማህበራዊ ሳይንስ መስክ የ12ኛ ክፍል መልቀቂያ ተፈታኞች በተመደቡበት ዩኒቨርሲቲ መስከረም 29 ቀን መምጣት እንደሚችሉ ተገለጸ። የትምህርት ሚኒስቴር መስከረም 30 ለሚጀመረው የማህበራዊ ሳይንስ መስክ የ12ኛ ክፍል መልቀቂያ ፈተና ተማሪዎች ከመስከረም 26 እስከ 28 ቀን ወደ ተመደቡበት ዩኒቨርሲቲ ተጠቃለው እንዲገቡ የጊዜ ሰሌዳ ማውጣቱ ይታወሳል። ሆኖም ሚኒስቴር መስሪያ ቤቱ ዛሬ ባወጣው መግለጫ የሙስሊም እምነት ተከታይ የሆኑ ተማሪዎች መስከረም 28 የመውሊድ በዓልን አክብረው መስከረም 29 ቀን በመምጣት ስለ ፈተናውና ተያያዥ ነገሮች የሚሰጠውን ግንዛቤ ማስጨበጫ መከታተል እንዲችሉ በልዩ ሁኔታ መፍቀዱን አሳውቋል። ግንዛቤ ማስጨበጫውም ወይም orientation ኑ እሁድ ከሰዓት በኋላ እንደሚሰጥም የትምህርት ሚኒስቴር አስታውቆ የእስልምና እምነት ተከታይ ተማሪዎች በተጠቀሰው ሰዓት በመገኘት ገለጻ እንዲከታተሉ አሳስቧል። ለ2014 ዓ.ም የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና ለመጀመሪያ ጊዜ በዩኒቨርሲቲዎች እንደሚሰጥ መገለጹ ይታወሳል። ስለ ፈተናው በዚህ ሳምንት በተከታታይ መግለጫ ሲያወጣ የቆየው የትምህርት ሚኒስቴር የማህበራዊ ሳይንስ መስክ ተማሪዎች ከመስከረም 30 እስከ ጥቅምት 2፣ ለተፈጥሮ ሳይንስ ተማሪዎች ደግሞ ከጥቅምት 8 እስከ 11 እንደሚሰጥ አስታውቆ ነበር። ዘንድሮ 976,018 ተማሪዎች የመልቀቂያ ፈተናውን እንደሚወስዱ ይጠበቃል። የዓለም ትልቁ ባለሀብት ኢሎን መስክ የትዊተርን ከፍተኛ ድርሻ ለመግዛት ባሳለፈው ውሳኔ እንደሚገፋበት አስታወቀ። መስክ በፈረንጆቹ መጋቢት ወር የአጭር ጽሑፍ መጦመሪያና ማህበራዊ ትስስር አገልግሎት ሰጪ ኩባንያ የሆነውን ትዊተርን በ44 ቢሊዮን ዶላር ጠቅልሎ ለመግዛት ቢስማማም መልሶ በማቅማማት በሐምሌ 2022 ስምምነቱን እንደሚሰርዝ ገልጾ ነበር። ለዚህም ያቀረበው ምክንያት በማህበራዊ ትስስር አገልግሎቱ ላይ ሰው መስለው የሚሳተፉ ሀሰተኛ የሮቦት አካውንቶችን ቁጥር በሚመለከት ኩባንያው የተሳሳተ አረዳድ እንዲኖረኝ አድርጓል የሚል ነው። በፈረንጆቹ 2006 ዓ.ም በጃክ ዶርሲ፣ ኖሃ ግላስ፣ ክሪስቶፈር ስቶን እና ኤቫን ዊሊያምስ የተመሰረተው ትዊተር ኩባንያ በአሁኑ ወቅት ወደ 486 ሚሊዮን ተጠቃሚዎች እንዳሉት መረጃዎች ያሳያሉ። የመስክን ማቅማማት ተከትሎ ትዊተር በችሎት ክስ አቅርቦ የፍርድ ሂደቱ እስካሁን የቀጠለ ሲሆን በዚህ ሳምንት ግን መስክ መልሶ በስምምነቱ እንደሚገፋበት አስታውቋል። የትዊተር ኩባንያ የአሜሪካ የካፒታል አክሲዮንና መሰል ገበያዎችን ለሚቆጣጠረው የ Securities and Exchange Commission በጻፈው ደብዳቤ የመስክ ወገን ግብይቱን ለመፈጸም እቅድ እንዳላቸው አሳውቋል። ኩባንያው ለአጃንስ ፍራንስ ፕሬስ በሰጠው መግለጫ መስክ በጻፈለት ደብዳቤ በመጀመሪያው ስምምነት በመመርኮዝ ለአንድ አክሲዮን 54 ዶላር ከ20 ሳንቲም ለመክፈል ግዢውን እንደሚፈጽም እንደገለጸለት ተናግሯል። መስክ በዚህ ደብዳቤው ካስቀመጣቸው ቅድመ ሁኔታዎች ውስጥ ፍርድ ቤት ውስጥ የተጀመረው ክስ እንዲቆምለት ያቀረበው ጥያቄ እንደሚገኝበት ተጠቅሷል። በፍርድ ሂደቱ በዚህ ሳምንት መስክ ቃለ መሐላ ፈጽሞ በትዊተር ኩባንያ ነገረ ፈጆች ጥያቄ እንዲቀርብለት ቀጠሮ ተይዞ ነበር። መስክ ግዢውን ካጠናቀቀ ከዚህ በፊት ድርሻዎቹ በአክሲዮን ገበያ ላይ ይሸጡ የነበሩበትን የትዊተር ኩባንያ ወደ ግል ባለቤትነት የሚቀይረው ይሆናል። ይህም በወቅቱ የተለያዩ የመብት ተሟጋች ቡድኖችን ያሰጋ ሲሆን ትዊተር የጥላቻ ንግግርና የሀሰተኛ መረጃ መራቢያ እንዳይሆን ፍራቻቸውን ገልጸው ነበር። መስክ ትዊተርን ለመግዛት ከመስማማቱ በፊት በመድረኩ ሀሳብን በነጻነት የመግለጽን መብት ማስፋፋትን፣ የኮምፒውተር ቀመሩን ለአርትዖት ክፍት ማድረግን፣ ሰው ሰራሽ ማሽኖችን ከመድረኩ ማስወገድን እና ለሁሉም ተጠቃሚ ማረጋገጫ መስጠትን የመሳሰሉ ለውጦችን እንደሚያደርግ ገልጾ ነበር። የቀድሞ የአሜሪካ ፕሬዝዳንት ሐሰተኛና አደገኛ መረጃ በማስተላለፍ ከመድረኩ መታገዳቸው የሚታወስ ሲሆን፣ መስክ ደግሞ ስምምነቱን ከመፈጸሙ በፊት በትዊተር የማህበራዊ ትስስር መድረክ የሚወጡ ይዘቶች ላይ የሚደረገው ቁጥጥር ከልክ በላይ ነው ብሎ እንደሚያምን ተናግሯል። የደቡብ አፍሪካ ተወላጅ የሆነው አሜሪካዊ ባለሀብት ቴስላ በተባለው ኩባንያው በሚያመርታቸው የኤሌክትሪክ መኪኖቹ እንዲሁም የህዋ መንኮራኩሮችን በሚያቀርበው ስፔስኤክስ ድርጅቱና ሰው ሰራሽ የማሰብ ችሎታ ላይ የተሰማራው ኒውራሊንክ ኩባንያው እንዲሁም በሌሎች የንግድ ድርጅቶቹ የሚታወቅ ነው።